በአንድ ሀገር የሚፈጠሩ ግጭቶች በብሔራዊ ኢኮኖሚያዊና ማህበራዊ ልማት ላይ ከፍተኛ ተጽዕኖ ይኖራቸዋል። የእነዚሁ ግጭቶች ቀጥተኛ ተጽዕኖም ሞት፣ የአካል ጉዳት፣ የህዝብ መፈናቀልና የንብረት ውድመት ናቸው። ይህን አስከፊና አውዳሚ እውነት ደግሞ እንዴት ተነሳ? ምክንያቱ ምንድን ነው? ምን ያህል ጉዳት አስከተለ? እንዴትስ ወደ ሰላም ሊመጣ ይችላል? የሚሉና ሌሎች አንገብጋቢ ጉዳዮችን የመገናኛ ብዙኃን ባለሙያዎች ለህዝብ ተደራሽ ያደርጋሉ። ባለሙያዎቹ መረጃዎቹን ለህዝብ ተደራሽ ሲያደርጉ ራሳቸውን ለአደጋ ብሎም ህይወታቸውን ሊያሳጣቸው እስከሚችል ድረስ በግጭት ቀጠና በመግባት ነው። በተለያዩ የሰላም እጦት ተከስቶባቸው በነበሩ የሀገራችን አካባቢዎችም ለዘገባ የተሰማሩ የአዲስ ዋልታ ቴሌቪዥን ጋዜጠኞችና የካሜራ ባለሙያዎች የጦርነትና ግጭትን አስከፊነት እንዲህ ይገልጻሉ።
በግጭት ቀጠና ውስጥ ያሉ ዜጎች ገበሬው አርሶ መብላት የማይችልበት ደረጃ ላይ ይደርሳል። ከዛ ባለፈ ነጋዴው መነገድ አይችልም። ተማሪዎች መማር አይችሉም። ከዛ ውጪ በግጭት ቀጠና ውስጥ ደግሞ የመሰረተ ልማት ውድመቶችም ይመጣሉ። እነዚህ በብዙ ዓመታት ውስጥ በህዝብ ተሳትፎ እና እንደዚሁም በህዝብ ገንዘብ የሚሰሩ መሰረተ ልማቶች እንደዚሁ ይወድማሉ።
ዛሬን ስለመኖር እርግጠኛ አይደለም። ከባድ መሳሪያ ያርፍ ነበር። በቅርብ ርቀት፣ እኛ ካለንበት በቅርብ ርቀት ከባድ መሳሪያ ያርፍ ነበር። ስለዚህ ይህን ስታይ ዛሬ ስለመኖርህ እንኳን እርግጠኛ አትሆንም፣ ትናፍቃለህ። አይደለም በቀጣይነት continuously የሚሄድ ሰላምና ለአንድ ቀን ለሁለት ቀን ጦርነት ተቋርጦ ማየት ራሱ ይናፍቃል።
የሚፈጠሩ ግጭቶች ስነ ልቦናዊና አእምሯዊ ጫናን ከመፍጠር ባለፈ ዓመታትን አልፎ ለትውልድ የሚሻገር አሉታዊ ተጽዕኖዎች ይኖሩታል። በአገሪቱ የተፈጠሩ ግጭቶችም ተመሳሳይ ተጽዕኖ ሊያሳደር የሚችል ጉዳቶችን ያስከተለ መሆኑን ጋዜጠኞቹ ያነሳሉ።
ብዙ ዓመት ተለፍቶበት የተገነባው የጤና ኬላ በአንድ ቀን እንዳልነበረ የሚሆንበት፣ እነዚህ ህጻናትና እናቶች ሕክምና የማያገኙበት፣ የበለጠ በድህነት ውስጥ እንዲወድቁ ያደረገበት ሁኔታ ነው የነበረው። ትምህርት ቤቶችን ማንሳት እንችላለን። ለማህበረሰባችን አገልግሎትን ሊሰጡ የሚችሉ ተቋማት ሙሉ በሙሉ የወደሙበትና መልሶ ለማግኘት እንኳን እጅግ በጣም የሚከብድ ሁኔታ የተፈጠረበት አጋጣሚ ነው የነበረው።
ተማሪዎች ትምህርታቸው ይቋረጣል። ትምህርት ቤታቸው ፈርሷል። ህሙማን የሚታከሙበት ትምህርት ቤት ማን ነው ጤና ጣቢያቸው ወድሟል። ጤና ጣቢያ ወይም ደግሞ የሕክምና ማዕከል ሊደርሱበት የሚችሉበት መንገድ ወድሟል። ስለዚህ ብዙ ነገር ነው የሚቋረጠው፣ ብዙ ነገር ነው የሚቋረጠው። Even ጦርነት ካበቃም በኋላ ከዛ trauma ከዛ መንፈስ ውስጥ ለመውጣት ትቸገራለህ።
ከነበረው የግጭት አስከፊነትና በዚህም ሳቢያ ከደረሰው ጉዳት አንጻር ሰላምን እጅጉን ሽቶ የነበረ መሆኑን የሚያነሱት ጋዜጠኞቹም በግጭት አካባቢ የሚገኙ ማህበረሰብ የዘወትር ተማጽኖም ሰላም መሆኑን ይገልጻሉ።
የሰላም ዋጋ በገንዘብ ወይም በሆነ ነገር የሚተመን አይደለም ይባላል። ቦታ ላይ ስትሆን ደግሞ ይህ ቃላት እንኳን አይገልጸውም። ሰላም መፈለግ ማለት ነው። እንደነገርኩህ ነው። በአንድ ጀንበር የብዙ ሰዎች ህይወት ይጠፋል፣ ብዙ አካል ይጎላል። ያም ደግሞ ለዘመናት ሊረሱ የማይችሉ የአእምሮ ጠባሳን ነው ጥሎ የሚሄደውና እውነት ለመናገር ለብዙ ጊዜ እንቅልፍ አልተኛም ነበረ። ሰላም በምንም ሊተመን የሚችል ነገር አይደለም።
ርቦህ ምግብ መብላት የሚያስጠላበት፣ ያ ማለት ደክሞ መተኛት እያማረ ግን እንቅልፍ የማይመጣበት ሁኔታዎች ይፈጠራሉ። ቁጭ ብለህ በዛ ስጋት ውስጥ እየነዋለልክ የምትኖርበት አጋጣሚዎች ናቸው ያሉት እና እነዚህን ሁኔታዎች እንደ ባለሙያ ሆኜ እዛ ስፍራ ላይ እንደዚህ አይነት ዋጋ ስቀበል እዛው አካባቢ የሚኖር ማህበረሰብ ደግሞ የግጭት ተጋላጭ የሆነ የማህበረሰብ ክፍል ደግሞ በምን አይነት ችግርና ሰቆቃ ውስጥ እንደሚያሳልፍ ደግሞ መረዳት።
ግጭት ያለበት አካባቢ የሚኖር ማህበረሰብ ስለ ነገ አይደለም የሚያስበው፣ ዛሬ ስለ መኖሩ ነው የሚያስበው። አሁን ሰላም ባለበት አካባቢ እቅድ ታወጣለህ አይደል? ይሄን እሰራለሁ፣ በቀጣይ ጊዜ እንደዚህ አደርጋለሁ ምናምን ትላለህ። እዛ እቅድ የለም። ዛሬ ስለመኖርህ ብቻ ነው የምታስበው። ዛሬ ስለመኖርህም እርግጠኛ አይደለም። ግጭት ነው፣ ምን እንደሚፈጠር አታውቅም።
በመሆኑም በዚህ ላይ የመገናኛ ብዙኃን የሰላም ጉዳይ ላይ አጠንክሮ ሊሰሩ ይገባል የሚሉት ባለሙያዎቹ የግጭትን አስከፊነትና የሰላምን አስፈላጊነት ደጋግሞ ለማህበረሰቡ ማድረስ እንዳለባቸውም ይመክራሉ።
በጋዜጠኝነት ህይወት ውስጥ የሰላም ጋዜጠኝነት ወይንም peace journalism የሚባል ነገር አለ። እሱ በሀገራችን ተግባራዊ የሆነ ነው ብዬ አላምንም በግሌ። ምክንያቱም በተለያዩ ማህበራዊ ድረገጾች፣ በዩቲዩብ እና በሌሎችም ዘርፎች ውስጥ የሚሰራጩ ሐሰተኛ መረጃዎች በከፍተኛ ደረጃ የጨመሩበት ጊዜ ላይ ነው የምንገኘውና እነዚህን ደግሞ ያለውን ነባራዊ ሁኔታ ከሰላም ጋር አገናኝተን ለሚገባው ሰላም ለሚናፍቀው ሕዝብ መንገርና እሱን ማስረጽ ይገባል ብዬ አምናለሁ።
የጦርነትን አስከፊነት አንተ ብቻ መረዳትህ ጦርነትን አያስቆምም። ስለዚህ የሚዲያ ተግባር ደግሞ ምንድን ነው? አንተ በተረዳኸው ልክ ማህበረሰቡ የሰላምን አስፈላጊነት እንዲረዳ ማድረግ የሚዲያ ትልቅ ተግባር መሆን ያለበት። የሰላምን አስፈላጊነት፣ የጦርነትን አስከፊነት ማሳየት አለበት።
ሰላም ምን ያክል ዋጋ እንዳላት እያንዳንዱ ጋዜጠኛ ኃላፊነቱን ወስዶ ነው መስራት ያለበት። ስለ ማህበረሰቤ እኔ ኃላፊነትን ካልወሰድኩኝ ማንም መቶ ሊወስድልኝ አይችልም። በነገራችን ላይ
ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላትና የሀገሪቱ ዜጎችም ከመጠላላት መዋደድን፣ ከመደነቃቀፍ መደጋገፍን አስቀድመው ለሰላም ዘብ ሊቆሙ ይገባል ሲሉም አሳስበዋል።